ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። እንኳን ለመጥምቀ መለኮት ለቅዱስ ዮሐንስ ዓመታዊ የልደት በዓል በሰላምና በጤና አደረሰን አደረሳችሁ። ዮሐንስ ማለት ፍስሐ፣ ደስታ ማለት ነው። የመጥምቀ መለኮት ቅዱስ ዮሐንስ አባቱ ካህኑ ዘካርያስ፣ እናቱ ቅድስት ኤልሳቤጥ ናት። የመጥምቀ መለኮት ወላጆች ቅዱስ ዘካርያስና ቅድስት ኤልሳቤጥ መሃን ነበሩ። ልጅም አልነበራቸውም። ዘወትር እግዚአብሔርን እየተማጸኑ የተቀደሰና የተባረከ በቤተ ክርስቲያን የሚጸና ልጅን እንዲሰጣቸው እግዚአብሔርን ይለምኑ ነበረ። ካህኑ ዘካርያስ በአገልግሎት ላይ እያለ ሊቀ መላእክት ቅዱስ ገብርኤል ተገለጸለት። ሚስቴ ኤልሳቤጥ ወንድ ልጅን ትወልዳለች ብሎ ነገረው። ካህኑ ዘካርያስ ግን የሊቀ መላእክት የቅዱስ ገብርኤልን ቃል መቀበል አልቻለም። ምክንያቱም እርሱም አርጅቷል፣ ሚስቱም ደግሞ የመውለጇ ጊዜ አልፏል በማለት ተከራከረው። በዚህ ጊዜ ሊቀ መላእክት ቅዱስ ገብርኤል ይህ ነገር እስኪፈጸም ድዳ ትሆናለህ አለው። ወዲያውም ካህኑ ዘካርያስ ድዳ ሆነ። ሕዝቡም በትጋት እየጠበቁት ነበረ። ሲወጣ ግን መናገር አልቻለም። መጥምቀ መለኮት ቅዱስ ዮሐንስ እስኪወለድ ድረስ ካህኑ ዘካርያስ አንደበቱ አይናገርም ነበር። መጥምቀ መለኮት ቅዱስ ዮሐንስ የተጸነሰው በሊቀ መላእክት በቅዱስ ገብርኤል ብስራት መስከረም 26 ቀን ነው። በስድስተኛው ወር እመቤታችን መልአኩ ኤልሳቤጥን እንተ እምአዝማዲኪ ይእቲኒ ጸንሰት ወረከበት ወልደ በልህቃቲሃ ወበርሳቲሃ ብሏታል። ኤልሳቤጥን ልትጠይቃት እመቤታችን ቅድስት ድንግል ማርያምም ወደ ኤልሳቤጥ ሄዳለች። ኤልሳቤጥም የእመቤታችን የቅድስት ድንግል ማርያም ሰላምታዋን ድምፅ ስትሰማ አንፈራጽ እጓል በውስተ ከርሳ ይላል። በውስጧ ሕፃኑ መጥምቀ መለኮት ቅዱስ ዮሐንስ ለእመቤታችንና ለልጇ ለልዑል እግዚአብሔር ሰገደ። ጽንሱ በማኅፀኗ ሰግዷል። ኤልሳቤጥም መንፈስ ቅዱስ ሞልቶባት ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ የተባረክሽ ነሽ፣ ወብሩክ ፍሬ ከርስኪ፣ የማኅፀንሽም ፍሬ ብሩክ ነው። ወምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? የሰላምታሽን ድምፅ ስሰማ ጽንሱ በማኅፀኔ በደስታ ዘሏልና። ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር ተልከው የነገሩሽን ቃል አምነሽ ተቀብለሻልና ንዕድት ክብርት ነሽ ብላ ቅድስት ኤልሳቤጥ እመቤታችንን አመሰገነቻት። እመቤታችን ቅድስት ድንግል ማርያምም ከእርሷ ተቀብላ ታቢዮ ነፍሴ ለእግዚአብሔር ብላለች። 3 ወርም ከእርሷ ጋር ቆይታለች። እመቤታችን ቅድስት ድንግል ማርያም ወደ ቤቷ ከተመለሰች በኋላ ብዙም ሳትቆይ በዚህ ዕለት ሰኔ 30 ቅድስት ኤልሳቤጥ መጥምቀ መለኮት ቅዱስ ዮሐንስን ወለደችው። በስምንተኛውም ቀን ሊገርዙት መጥተው ስሙን ማን እንበል አሉ። ዮሐንስ ይባል አለች። አልቦ እምአዝማድኪ ዘከማሁ ስሙ፣ ከዘመዶችሽ ከአዝማዶችሽ በዚህ ስም የተጠራ የለም፣ እንደምን ይሆናል ብለው ዘካርያስን ማን ቢባል ትወዳለህ አሉት። እርሱም ብዕርና ክርታስ ይሰጡት ዘንድ ጠየቀ። ብዕርና ክርታሱንም ሰጡት። ዮሐንስ ይሰመይ ስሙ ብሎ 10ሩን ፊደላት ጽፎ አንደበቱ ተፈቶለታል፣ መናገርም ጀምሯል። ወዲያውንም ይትባረክ እግዚአብሔር አምላከ እስራኤል ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ ብሎ ጌታን አመስግኗል። ሕፃኑንም አንተም ሕፃን የልዑል ነቢይ ትባላለህ፣ መንገዱንም ትጠርግ ዘንድ በእግዚአብሔር ፊት ትሄዳለህና ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ የጌታችን የመድኃኒታችን የኢየሱስ ክርስቶስ መንገድ ጠራጊ መሆኑን ትንቢት ተናግሮለታል። ይህንንም ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በስንክሳር ዘግባ በየዓመቱ የመጥምቀ መለኮት የቅዱስ ዮሐንስ ጽላተ ታቦት በሚገኝባቸው ገዳማትና አድባራት ታቦታቱ ወጥተው ሕዝበ ክርስቲያኑን እየባረኩ የመጥምቀ መለኮት የቅዱስ ዮሐንስ ዓመታዊ የልደት በዓል ይከበራል። አድማጭ ተመልካቾቻችን፣ በዚህ ሳምንት የነበረን የክብረ ቅዱሳን መርሃ ግብራችን ይህንን ይመስል ነበር። ሳምንት በሌላ የክብረ ቅዱሳን መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። የመጥምቀ መለኮት የቅዱስ ዮሐንስ የአባቱ የካህኑ ዘካርያስና የእናቱ የቅድስት ኤልሳቤጥ ረድኤት በረከት ቅድስት ቤተ ክርስቲያናችንን ተዋሕዶ ሃይማኖታችንን በረድኤትና በቸርነቱ ይጠብቅልን፣ ይቆየን።
ክብረ ቅዱሳን